ዛሬ አመጣጤ ማለት ነው ቸግሮኛል ልላችሁ ነው። ይሄ መኪና ማለት ነው ናፍጣ ነው፣ ይበላል፣ አይነሳም። ይኸው አሁን ራሱ ጨርሷል። በሃይላንድ አስልኬያለሁ። እናንተ እያላችሁ እኔ እንደዚህ ልቸገር ወይ? እኔ አሁን ሾርባ ነው እየጠጣ ያለሁት።
ማንን ለመንካት ነው?
እኔ ሾርባ ልጠጣ ወይ ነዳጅ ልጣ ወይ? እናንተ እዚህ ቁጭ እርዳታውን ነው የምፈልገው። እርዳታና እርዳታ ነው። እንደዚህ ብዬ ስጠይቅ ራሱ እናንተ ትምህርት ትወስዳላችሁ ይሆን? ላስተምራችሁ ይሆን? ጆኒ ማኛ ደግሞ በኔ ላይ አንስታል እንዳልረዳ እኔ ምን አለበት? እሺ ምን ልሽጥ? ኤስከሌድ ይሸጣል። አሁን ኤስከሌድ ያለው ሰው ተቸግሮ ቸግሮኛል። አካውንቴን ምናምን ላሳያችሁ አይደለም፣ 11 ላይሆን ይችላል ያለው፣ 12፣ 11፣ 100ም ሊኖረኝ ይችላል። ግርቦኛል፣ ሾርባ እየጠጣሁ እናንተ ምን ትሰራላችሁ?
ቸግሮኛል።
እኔን አትረዱኝም ወይ? መንገድ ላይ ልውጣ? ይሸጥ ይሸጥ ይሄ መኪና። ተው ተው።
በቅርቡ እንግዲህ ቶሚን ከቲጂ ጋር collab ብናሰራቸው ቢሰሩስ እንደ ሀሳብ። አይ ግን በዚህ ልክ mood መያዣ መሆን የለባትም። አይ እውነት እንዴ፣ በዚህ ልክ mood መያዣ መሆን የለባትም። እናንተ ግን ቪዲዮን ሰላም ሳልላችሁ ስገባ ምንም አላላችሁም። ለማንኛውም እኔ ደህና ነኝ፣ እኔ ደህና ነኝ። ይህ እንደ ተመልካች ቻናል ነው። በዚህ ቻናል ሰሞነኛ አነጋጋሪና መነጋገሪያ በሆኑ ጉዳዮች እንደ ተመልካች ያለን አስተያየት ማንንም ሳንጎዳ ማንም ላይ ሳንፈርድ የምንሰጥበት ቻናል ነው። ከዛም በተጨማሪ ደግሞ አብዛኛውን ሰዓት አዝናኝ ቪዲዮዎች አሉ። መዝናናት የምትፈልጉ ከሆነ subscribe ማድረግ እንዳትረሱ። ያው ከመሀል ስላቋረጥኳችሁ sorry። ቪዲዮን እንቀጥል።
አዳነች አቤቤ፣ ዶክተር አብይ።
ምንድን ነው ይሄ ነገር? ከዚህ ነገር ጀርባ ያለውን ነገር የምታውቁ ሰዎች አላችሁ እ? ከአንድ ብርና ከናዩ ጀርባ ወይስ እኛ ላይ mood ለመያዝ ነው? ናዩ እረፊ፣ ብተርፊ ይሻልሻል።
ልጅም አያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። Of course.
ቆይ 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 ቆይ፣ ማስቆም አለ አይመስላችሁ? እሷን ሳይሆን አንዴ እናወራርደውና እሷ አሁን ያለችውን ነገር ከዛ በኋላ እንቀጥላለን። አንደኛ ክፍል ሳልገባ ነው ያለችው። እሺ እሱ አንድ ነጥብ ሆኖ ሳለ የዚች ልጅ እድሜ በግምት ስንት ይሆናል? 21፣ 22 ምናምን ነገር፣ ያው ልጅ ነገር ናት። እና KG ሳልገባ ማለት ወደኋላ ስንት ዓመት ነው የሚቆጠረው ማለት ነው? No፣ አንደኛ ክፍል ሳልገባ ወደኋላ ስንት ዓመት ነው የሚቆጠረው? አስራ ምናምን ዓመት። ይሄ ነገር 90ዎቹ ላይ ይገባል፣ 1990ዎቹ ላይ ይገባል። የዛን ሰዓትስ እንዴት ነው ያ ነገር ያለው? ብቻ ከባድ ነው ማለት ጥያቄ ስለሚያነሳ ብቻ ነው። ይሄን እስቲ ለእናንተ comment ላይ ትቼዋለሁ።
ቃለው emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ። ማን
What happened? እንዴት ታይቻለሽ?
በቃ ቤተሰብ ስልክ ላይ ነው ያየሁት። አለቀ።
ቆይ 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 ቆይ፣ እኔ እኮ አሁን በዚህ መሀል የሚያሳዝነኝ የእሷ ቤተሰብ የሚገመተው ነገር ነው። አሁን ቤተሰብ ተብሎ በተለይ ደግሞ ጠባብ አይሁን፣ ቤት ውስጥ ብዙ ሰው ካለ ችግር የለውም። ግን ትንሽ ሰው ከሆነ ከትንሽ ውስጥ ደግሞ መገመት አያቅትም ሰው ነው። ብቻ ቤተሰብ ቪዲዮ ሲያይ ትንሽ ሊከብደው ይችላል ብዬ አስባለሁ። ለማቀሳሰር አይደለም ደግሞ ነገሩ ስለሚከብድ ነው። እያወራች ያለችው ነገር ልክ አይደለም ምናምን ነገር ልል ሳይሆን ቤተሰብ ጋር ባይሄድ ነገሩ የቤተሰብ ስም ባይጠራ ነበር። እንቀጥል።
ገብቷል። አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ። ስልክ ይሰጣችኋል ልጆች ትምህርት ቤት ይሄዳሉ፣ ስልክ ያሉ ምን ምን እንደሚያሳልፉ ታውቃለህ? አታውቅም። እና ሰው ሲጀመር ሲያይም naturally ሰው እንዴት natural energy ነው እኮ የምለው ለዛ ነው። Natural energy ነው ማለት አንደኛ አንድ እንደው የሚሰራውት ቪዲዮ ላይ ምንድን ነው sexual energy እንደሌላችሁ የምታስመስሉ ሰዎች ለምንድን የምታስመስሉት ነው? ከራስ ጋር መጣላት ማለት እኮ ነው። እግዚአብሔር ይሳሳታል energy ሰጥህ? It's not bad thing, by the way, አይደል? በአግባቡ ተጠቀመው ነው እንጂ እኮ የለህም አይደለም። ግን ሰው አያውቅም ብሎ አይደምድም። አንደኛ ቤተሰብ ነገሩ አይፈረድበትም። አያውቅም አያውቅም ማለት መጥፎ ነው ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Bad thing ነው ተብሎ የሚታሰበው። ግን ልጆች ያውቃሉ። ምክንያቱም እኔም አይቻለሁ አውቃለሁ። ግን ቤተሰብ ምን ሲለኝ ያሳደገኝ? በጣም ጎበዝ ተማሪ ነኝ፣ ጨዋ ናት እሷ እንዲህ ነች፣ ማንም አያውቅም ማለት ነው። እና ልጆችንም ስታያቸው ልጅህን ላታውቀው ትችላለህ። ግን judge ከማድረግ ወጥተህ ምን ማድረግ ነው የምትችለው? ከ guilt እንዲወጣ ማድረግ የምትችለው አንደኛ ፍቅርን ታስተምረዋለህ፣ natural እንደሆነ ታሳየዋለህ።
ልክ በቃ አዶና ያለው ነገር ማለት ነው። አሁን እዚህ መሀል እሷ ልክ ናት አይደለችም ምናምን ነገር ልል ሳይሆን ሰው ትንሽ ሀሳቡን አንገራግጯል። ትንሽ የእናንተ ሀሳብ እስቲ ምን ይመስላል? እሷ ካለችው ነገር ጋር አያይዛችሁ ሀሳቦቹን comment ላይ ጻፉ። ኤላ ተመልሷል ይላል።
ተመልሷል ይላል።
ዋሂራ ዋንታናሜራ
ምን ማለት ነው?
ምን ማለት ነው?
ጭብጨባ አይጥለኝም ማለት።
ምን ተፈጥሮ ገባ? ምን ተፈጠረ?
በአሁኑ አንደኛው ፈረንጅ ነው። ኢትዮጵያዊን ሀገሬን መነሻዬን መጀመሪያዬን ሰደበብኝ። አልቻልኩም።
እንደ ሀገራችንን
አልኩት ወስጄ።
እንኳንም አልክ።
ምንም ቢሆን እኮ አሳልፈህ ለህግ መስጠት ትችላለህ። በቃ ስፈነዳ ተመልሰህ ገባ አይደለ?
ስፈነዳ።
ኧረ የፍንዳታ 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 የፍንዳታ
ተመልሶ ገባ።
የፍንዳታ የፍንዳታ
የኔማ ተንጥዬ
የፍንዳታ የፍንዳታ
አርጅቶብናል።
የእስር ቤቱ ታሪክ እዚህ ጋር ይቀጥላል ማለት ነው። ግን ማለት ነው አሁን አንዳንድ ሰዎች ኤላ ምንድን ነው የ award ኡ ቲክቶክ award ሰዓት ሲደርስ ነው እንደ እዚች እስር ቤት የምትገባው ምናምን ነገር እያሉ ነው። ግን በዚህ አጋጣሚ የዘንድሮን የቲክቶክ award ማን የሚበላ ይመስላችኋል? ደግሞ መኪና ያሸለመን ምናምን ነገር እየተባለ ነው።
ጳጉሜ 28 የሚከበር በዓል አለ። ምንድን ነው?
ጳጉሜ 28?
ምን በዓል ይሆናል? የቂጣ በዓል ተብሎ ነው መሰለኝ የሚከበረው።
የቂጣ በዓል፣ የቂጣ በዓል ነው።
ምንድን ነው የቂጣ በዓል?
ይከበራል ኢትዮጵያ ውስጥ።
ግን ሁለት ጊዜ ነው። በ28ም አለ፣ በ22ም አለ። ጳጉሜ 28ም ጳጉሜ 22ም ይከበራል።
አዎ።
አውሊ ኧረ በለው ኧረ በለው።
በአንደኛው በኢትዮጵያ ደረጃ የሚከበረው ቂጣ በዓል ተብሎ፣ ምክንያቱም ያ ጳጉሜ 5ቱ በሌላ ሀገር አይከበርም። ምክንያቱም የሚከበረው ኢትዮጵያ ውስጥ ብቻ ነው። ይሄን ደግሞ የተለየ ምክንያት ስላለበት ነው። በዛ ነው እንግዲህ።
ጳጉሜ 28 የቂጣ ነው። ጳጉሜ 22ም የቂጣ በዓል ነው።
የቂጣ በዓል ተብሎ ይከበራል።
ሁለቱም የቂጣ በዓል። ሲጀመር የቂጣ በዓል ምንድን ነው? እንደዛ አይነት ነገር አለ ሲጀመር። እሺ የጳጉሜውን ተውት። ምንድን ነው የቂጣ በዓል? ነውራም ባለጌ አለ ሰውየው። ምን ሊሆን አምልጥ አምልጥ እንዴ ግድ ነው እንዴ? እንዴ ግን የምትቀርጸው ሰውዬ ግን ብታርፍ ይሻላል። እንዴ ወንድ ልጅ እየተጠቃ እኮ ነው እዚህ መሀል። ለምንድን ነው ቆመ የምትቀርጸው? አይ ግን ለማንኛውም ሲያርግ ብቻ ሳይሆን ማለት ነው እኔ ራሱ እዚህ ቆጭቶኛል።
ወንድም ጥላ እንዳይበሰብስሽ አባቴ።
እንዳይበሰብስ ምናምን ትላለህ እንዴ? ስማ፣ መርከብ የሚያክል ጫማ ይዘህ መጥተህ።
አባ ስራ ነው ቀልድ ነው ያዝከው?
ስራዬንማ ምን ትነግረኛለህ?
ስንት ቁጥር ቢሆን?
ጥርሴ አልነቀል ብሎኝ እንጂ ጥርሴን የነቀልኩበት ሙያዬ ነው።
በቃ አባቴ እያፈጠን አድርጊ ሲቾክላለሁ።
ይሰራል። ፏ ተደርጎ ነው የሚሰራው። ፈድሜ ነው መሰራልሽ brother። ወደ ፋብሪካ ነው የምመልሰው። ምንድን ነው ገመዱ ደግሞ? ስማ፣ አንደኛዬን በቁልፍ ብትቆልፈው አይሻልም? በጋን ነገር
ውድ ናት። ለዛ እኮ ነው።
ዝም በል።
ተቋጥሯል ነው?
እንዴ? እየጨሰ እኮ ነው። እግር እስኪጨስ ነው እንደ ጫማ የምታረገው።
አባ ስራ ምናምን በትበት
ዝም በል። የምን ስራ ነው ቦጅቦጆ። እስከ እንደዚህ እስክትግማማ ነው እንደ ጫማ የምታረገው። አፖፖፖፖፖፖፖፖፖፖፖ ስማ፣ ምን አይነት ድምፅ ነው የሚያወጣው? እስጢፎ ራሱ እንደዚህ አይነት ድምፅ የለውም እኮ brother። ኧረ በእናትህ ወደዛ ሂድ፣ በእናትህ እየጨሰ እኮ ነው። የእረፍት ይፈልጋል እኮ። ስማ፣ ይቀዝቅዝልህ እስኪ ትንሽ። አቤት አቤት አቤት!
ትንሽ ቀዝቀዝ አድርግለት።
ስማ፣ ሞተር ክፍል አደረኩ እኮ። ምንድን ነው ቆይ ጫማ ካልገማ አትገዛም እንደ ጫማ ካልሸተተ አትገዛም? ሶሎኖኖኖ ሶነ ጫማ ይዘህ ትመጣለህ እኔ ላይ። ምንድን ነው በእናትህ ዘንድሮ በ20 ብር ሽንት ቤት ልታስወለውለኝ፣ በ20 ብር ቦይ ልታስጠርገኝ፣ ቦይ ቦይ ቦይ። አቤት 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 አቤት! ይሄ እኮ ያሸልማል እኮ የእግር ግማት አውሮፓ ቢሆን ያሸልማል እኮ ወንድሜ።
አይደለም አይደለም፣ ኧረ የምር አይደለም። ከሱ እግር በላይ ማለት ነው ያንተ ሳክስ ነው የሚያሸልመው።
ጤና ይስጥልኝ።
ጤና ይስጥልኝ።
እኔ ደህና ነኝ። አንተ ደህና ነህ?
ደህና ነኝ። ደህና ነሽ? ከዚህ ነገር ላይ እንዳትወድቂ። ከወደቅሽ መሬቱ ይጎዳሻል።
መሬቱ ይጎዳል ነው።
ያልኩትን ሰምተሽኛል?
አንተ ማን ነህ?
እኔ ዶክተር ነኝ። ሁሌ ጠዋት ጠዋት እየመጣሁ ለ15 ደቂቃ check አደርግሻለሁ።
ኧረ አምልጥ!
ስለኔ ያገባው።
እሺ፣ ስምሽ ቅድስት ነው?
ኧረ አምልጥ!
የኔ ስም ሰለሞን ነው።
እዚህ ጋር የሚለው ቅድስት እሺ።
ሰለሞን ነው ስሜ። ድረሱልኝ፣ እየነካካኝ ነው።
ምንድን ነው የምታየው?
እንዴ?
ዝም ብላ ነው። ልጎዳህ እችላለሁ።
አዎ።
ምን? ሂድ።
መሄዴም አይቀርም ግን መድኃኒቱ ጠሽ
አይ ግን የምር ማለት ነው እንትን የአእምሮ ህሙማን የሚያክሙ ሰዎች በምን አይነት እንትን እንደሚያልፉ ማወቅ ነው አሁን ያሰኘኝ ማለት ነው። ያው በቀልድም ቢሆን እኮ በርጠሜዎስ ያሳየናል ግን ማለት ነው። የምር በትክክል እንዴት ነው የሚያሳልፉ አስባችሁ ታውቃላችሁ? የሆነ ሊመታችሁ የሚችል ሰው ማከም በጣም ከባድ፣ እውነት በጣም ከባድ።
መጣሁ አብሬ። አንተ እዚህ ረፍት አድርግ። እኛ ትንሽ ቃል ትንሽ ቃል
በቃ እንትን አግዛችኋለሁ አይደል? ምን ችግር አለ?
ኮንትራት ይዘናል እና ባጃጅ ደግሞ ከኋላ ሁለት ብቻ ነው የሚይዘው።
ወይኔ።
ደግሞ እንትን ስለማይል አንተ አትሄድም። ስለዚህ እዚህ
ቄሎ ይዛለሁ። ምን ችግር አለው?
ያልሰማኸው ነገር ነው። የሀዊና ታመዋል እና በእናትህ የሆኑ ፍላጎት እንደው እባክህና እባክህና የምነግርህ
እኔም ጠይቄያለሁ።
ሳንጠይቃቸው ቶሎ አንሄድም እንዴ ታዲያ? ቶሎ አንሄድም እንዴ?
አይገባም። አሁን ልጅ አምላክ ወጥሮኝ ነው በቃ እንዴ
አይገባም። እንደዛ አትለኝም
በስንት መከራ እኮ አንቺ በእናትሽ እንደ መከራ
መጣ መጣ። ወይኔ።
አንተ እስክሸና ድረስ ለምን እሷ ከኔ ጋር
ኧረ በለው።
በጌታ ስም፣ በጌታ ስም ከእንደዚህ አይነት ተንኮለኛና ፋራ ጓደኛ ይሰውራችሁ።
ኳሷ ላይ ለ10 ሰከንድ እንደዚህ ከቆምሽ 1000 ብር ሰጥሻለሁ። Bro ጀምር። አንድ፣ ሁለት።
ወይኔ ወይኔ፣ አይዞ አይዞ።
ሰከንድ ከቆምክ 1000 ብር ሰጥሃለሁ።
10 ሰከንድ ነው አይደል ያለው?
አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
ወይኔ።
ኳሷ ላይ ለ10 ሰከንድ እንደዚህ ከቆምሽ 1000 ብር ሰጥሻለሁ። Okay ጀምሪ። አንድ፣ ሁለት።
እንደ አንድ እግርሽን ቢያንስ ከፍ አታደርጊው?
አንድ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
አይ የምር የእስከ አምስቱ ያሸልማል።
Thank you, bro. Thank you። ኳሷ ላይ ለ10 ሰከንድ እንደዚህ ከቆምሽ 1000 ብር ሰጥሻለሁ። አንድ፣ ሁለት፣ ሶስት፣ አራት። ኳሷ ላይ ለ10 ሰከንድ ከቆምሽ 1000 ብር ሰጥሻለሁ። Okay ጀምር። አንድ፣ ሁለት፣ ሶስት፣ አራት።
እቅድ ብሩን መሸለም ነው ወይስ እነሱ ማስወደቅ ነው? ለማንኛውም የዛሬው ቪዲዮ ይህን ይመስል ነበር። ተዝናንታችኋል ብዬ ተስፋ አረጋለሁ። እዚህ ድረስ ቪዲዮን ካያችሁ like ሳታረጉ እንዳትወጡ። በተጨማሪም ደግሞ comment ላይ ደስ ያላችሁ ነገር ጻፉ፣ subscribe ም አድርጉ። እሁድ የእሁድ መዝናኛ የሚል ፕሮግራም አለ። እሁድ ዕለት እንገናኛለን። እስከዛ ድረስ ደህና ቆዩ።